የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣ ላይ ደርሰናል። በዚህ የመዝናኛ ዝግጅት የተለያዩ ነጠላ ዜማዎችን በመጫወት ይታወቃል። ቤተኛ ነው። አዲስ አልበሙን በራሱ ዩቲዩብ ቻናል ላይ ለቋል። የአልበሙ መጠሪያ ዶላሬ ነው። ተወዳጁን ዲዲ ጋጋን እስኪ ሞቅ አድርጋችሁ ወደዚህ ጋብዙት። ዲዲ እንዴ እስኪ አረፍ በል። አይ እየሄድክ ነው። አመጣጥ የጉዞ ነው የሚመስለው።
ያው
ሻንጣ የሚያዝ አድርገሃል።
ጠብቂ።
ለማንኛውም እንኳን መጣ ደህና መጣ በሉት። ሻንጣ ምንድን ነው ሻንጣው?
ይሄ ከዶላሬ brand ኦች ውስጥ አንዱ ነው።
ኦ የራስን brand ጀመርክ እንዴ?
ዶላሬ brand አዲስ
Wow! ስለዚህ ሻንጣዎች አሉ፣ scarf አለ።
ሁሉ ነገር አለ የተሟላ።
Wow፣ በጣም ደስ ይላል። ኧረ ለዶላሬ brand እንዴት ዶላሬ እንዴት ነው? በዶላር ብቻ ነው ወይስ በኢትዮጵያ ብር?
ዶላሬ ያው ዶላሩ ጋር እንዳታገናኝ። ዶላሬ ማለት አሁን ደቡብ ውስጥ ወላይታ፣ ጋሞ፣ ዳውሮ፣ ጎፋ፣ ኮንታ የሚባሉ አንድ ህዝብ ሆኖ አንድ ቋንቋ ነው የሚያወሩት። ካላስተርጓሚ ነው የሚግባቡት። ባህላቸው አንድ ነው። ያንን ህዝብ አንድ እንሁን፣ ቢያንስ ወጣቱ አንድ እንሁንና ጠንካራ ኢትዮጵያን እንፍጠር፣ መከፋፈል አያስፈልግም የሚል ሀሳብ አለ።
Wow ዶላሬ በጣም አሪፍ ነው። ዶላሬ wow ደስ ይላል። ፖስተሩ ራሱ እኮ በጣም የተለየ ሀሳብ ያለው ይመስላል።
አዎ።
አቀማመጥ ራሱ በቃ ይሄ Coming to America ላይ ያለው የኤዲ መርፊ አባት አይነት አቀማመጥ ነው።
ያው እኔ እንደዚህ ነው ስቀመጥ ደስ ይለኛል፣ ተረጋግቼ።
ዶላሬ ስንት ዘፈኖች አሉት?
12።
ከአሁን በፊት እንግዲህ ሞቅ ያሉ ዘፈኖችን ነው ውዜን አስታውሳለሁ። ያልቀረበ ዘፈን የለም።
ያው
ዲዲ ጋጋ የሆነ ነጠላ ዜማ ሰራ ማለት ከተማው ይጨሳል። እንደውም ከተማ በመረበሽ እኮ መጠየቅ አለብህ፣
አልረበሽኩም።
በዘፈንህ ማለት ነው። የትም ቦታ ሲገባ ወዜ ወዜ ከወዜ ወደ ወዜ ነው night club ስትሄድ። ያ እኮ ረብሻ አይደል? ሰላማዊ ረብሻ።
እሺ ካልክሽ።
አሁን ደግሞ 12 ሰላማዊ ረብሻ ይዘህ መጥተሃል።
ሰላማዊ ደስ የሚል ብዙ fusion ኦች አሉት።
በጣም አዎ፣ ሰማሁት።
ያው የደቡብ በጣም ለ variety ጥሩ ነው።
የአድናቂዎችን አቀባበል እንዴት አገኘው?
እንደውም 0 subscribe ላይ ነው by the way የለቀኩት።
ዲዲ ጋጋ ዩቲዩብ ቻናል ማለት ነው። እሺ።
እግዚአብሔር ያለው ነገር ይሁን ብዬ ለፍቻለሁ ብዬ ዝም ብዬ ለቀኩ። እኔ እንደዚህ አሁን የሚሰማኝ confidence በቃ ከህዝብ በላይ ምንም ነገር እንደሌለ ነው የገባኝ።
አሁን የሚሰማ confidence ልክ ፖስተሩ ላይ እንዳለው መቀመጫው ላይ እንደተቀመጥከው አይነት ስሜት ነው። Wow ተገጣጥሟል።
ህዝብ ነው እንደዚህ እንደሆነ ያደረገኝ ህዝቡ ነው።
ዶላሬ ይሄ ደስ ይላል በጣም።
Subscribe ብዬ ሮጠዋል።
Wow ብዙ ጊዜ ሞቅ ያለ ዘፈን ስትሰራ ነው የማውቀው። በዚህ በአዲስ አልበም ውስጥም በተመሳሳይ ሞቅ ያሉ ብቻ ናቸው ወይስ አሁን slow የሞከርከው slow ያለ አይመስለኝም?
Slow አይባልም ግን ያው Afrobeat ሆኖ ጉዴ የሚል አለ።
ለስለስ
እሱ ቢያንስ ትንሽ ጉዴ ጉዴ ኬራጋ ጉዴ ቀስ እያልክ ብትዝናና እንደ ወዜ ሩጫ ይል።
ትንሽ ጉዴ ይህ እኮ የራስህን color እኮ ፈልገህ አግኝተሃል ማለት ነው።
አዎ color ሳይገኝ አልበም መስራት አይከብድም።
በቃ
ራሴን አግኝቼ ቦታዬን አውቄ እዛ በኋላ
አንዳንዴ አልበም ላይ ለስለስ ያለ ፈጠን ያለ እንደዚህ ምናምን በቃ ለተዋጽኦ ሲባል ሰዎች ከከለራቸው ይወጣሉ። አንተ ግን በቃ ሰውን ማስደነስ፣ ደስታ መፍጠር፣ ማስጨፈር ነው ያለብኝ ብለህ የወሰንክ ይመስላል።
በትክክል አዎ ሰውን ከማዝናናት በላይ art አይደል እንዴ?
ስለዚህ ፈጠን ያሉት ይበዛሉ ማለት ነው።
አሉ ግን ለእኔ አይታወቅም። ምናልባት ህዝቡ ያውቃል። ቀዝቃዛም አለ slow ም አለ የለም የሚለው ለእኔ አለ ብዬ ዶላሬ አሁን slow ነው።
እኮ አልበምህን ሙሉን ሰማሁት። የተለያዩ ቋንቋዎችም ሞክረሃል።
አዎ።
እንዲህ ወደ 8 ቋንቋ አልሞከርክም? እስኪ ንገረኝ እስኪ ቆይ።
ወላይትኛ አለ፣ አማርኛ፣ ኦሮምኛ፣ ጋሞኛ፣ ጎፋ እነዚህ ናቸው።
ወላይትኛ፣ አማርኛ፣ ኦሮምኛ፣ ጋሞኛ፣ ጎፋ። እንዴ በቃ ቀረብ ብሏል እኮ።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኑሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
እነዚህ ሁሉ በዘፈን ውስጥ በአልበም ውስጥ አሉ።
አሉ።
ምን ያህል ጊዜ ፈጀብን?
4 ዓመት ከወዜ በፊት ነው የጀመርኩት። 4 ዓመት።
ዲዲ ከስምህ ይጀምራል። እንግዲህ ሰው ውስጥ ቶሎ የሚቀር ስም ነው ዲዲ። ዘፈኖችህ ቶሎ በቃ ቃላቶቹ የሚመነዘሩ ሆነው አንዳንድ ቃላቶቹ በእንግሊዝኛ ሁሉ ስሜት ያመጣሉ፣ ግን የሀገር ውስጥ ናቸው፣
በትክክል የኛው ናቸው።
የኛው ናቸው። በዚህ አልበም ውስጥም እንደምትነግረኝ እኮ ዶላሬ ሲባል አሁን ሰው ወደ ገንዘቡ ነው የሄደው።
አዎ።
ዶላሬ ስትል ለዛኛው ዶላር የዘፈንክ የመሰላቸው ሰዎች የሉ?
አሉ። ግን ያው እዚህ አሁን ሳውራ ይሰማሉ እንጂ ቀጥታ ከዛኛው ጋር አድርጎ የሚያስብ አለ።
ይገባል።
ዶላሬ ማለት የወላይታና አጎራባች አካባቢ ያሉ ህዝቦች ከኦሞ ወንዝ ዳርቻ አካባቢ የተነሱ ነባር ህዝቦች ናቸው።
አዎ፣ እሺ፣
So ኡማን ዶላሬ ማለት ከኦሞ ወንዝ ዳርቻ አካባቢ የበቀለ ወይም የመጣ ነባርና ታላቅ ህዝብ ማለት ነው። ያንን ይገልጻል።
wow። ስለዚህ ዘፈኖች ከመስራት በፊት ጥናትም አድርገሃል?
አዎ፣ research ሳይደረግ እንደዚህ በድፍረት አይሆንማ። ቃላቶች ላይ ይጠነቀቃለሁ። ምክንያቱም ብሔራዊ ቋንቋ ስላልሆነ ሰው መቸገር የለበትም። እንደውም አንዳንዴ እዚህ አዲስ አበባ ምናምን ኮንሰርት ሲሰራ ክልል ከተሞችን ሲሄድ ቋንቋውን ይሰሙታል እንዴ ምናምን እላለሁ። እኩል ነው የሚዘፍኑት ከኔ ጋር።
እኩል ነው።
እና ያ የመጣው ዝም ብሎ አይደለም፣ ቃላቶች ላይ በመጨነቅ ስንኞች ላይ ጥንቃቄ በማድረግ እንጂ እንደወረደማ ከተጻፈ አይሆን።
አጠቃላይ ያሉ ነጠላ ዜማዎች ስንት ናቸው?
6።
ስድስት። ስድስቱም hot ናቸው፣ የተቃጠሉ ናቸው።
በጣም።
በጣም ግን የተለየ ቦታ ላይ የምታስቀምጠው ዝም ብዬ ስገምት እኔ ወዜን ይመስለኛል።
ያ ወዜ፣ ያው ከወዜ በኋላ በቃ ስራውም መጣ።
ተከታተለ፣ ብዙ ነገር ተቀያይሯል።
በጣም። እኔም የሆነ መጀመሪያ Afrobeat ብቻ ነበር ስሰራ የነበርኩት፣ ግን አገርኛውን በወዜ ስመጣ የህዝቡ አቀባበል ከፍ አለ። እኔም በዛው ቀጠልኩ።
የደስታ ስሜት ላይ ያለ ትመስላለህ።
አዎ ሁሌ ያው ከብዙ ጭንቀቶች በኋላ የመጣ ደስታ ነው። By the way
ጭንቀቱ የረጅም ጊዜው ጭንቀት ምን ነበረ?
ይህንን አልበም ስሰራ ማንም ያገዘኝ የለም። So ብቻዬን ለፍቼ ባገኘኋት ሁሉ ስቱዲዮ እየከፈልኩ ምን እያልኩ አፈር ከድሜ በልቼ ነው ለዚህ ቀን የበቃሁት።
ከዚህ ዘፈን ጀርባ እኔ አሁን ስሰማው sound quality በጣም top ነው። ጋሻ በጋዙ አለ።
አቤ በእውነት አቤ እግዚአብሔር ይባርከው።
አዎ
ያው እኛን ወጣት ሙዚቀኞችን በሌለ ሰዓቱ ጊዜ ሰጥቶን 11 track master ያደረገው እሱ ነው። በኢትዮጵያ ሕዝብ ስም እሱን ማመስገን ፈልጋለሁ።
አበጋዝ ክብረ ወርቅ ያው ተመስገን። Look ህ ራሱ አሁን ፀጉርህም አንዳንድ ነገሮችም የሆነ international ያው ምልህ የእኛም look ኦች አሉ። ይሄ ደግሞ ትንሽ የጃማይካ አርቲስትም የመምሰል ነገር እንዲህ ሰዎች እንደዛ አይነት ግምት የላቸውም።
አለ ያው ሀበሻ አይደለው ከኛ በላይ ሞገስ ያለው አለ እንዴ?
ያኔ እንደ ዋናው ስለዚህ እነሱ ራሳቸው እንዲህ የመሰሉት እኛን ለመምሰል ባደረጉት ጥረት ነው የምትለው።
እንደዛ ብዬ ነው ማስበው። እኛ እነሱን ለመምሰል የሄድኩበት ርቀት ያለ አይመስለኝ።
ዲዲ ጋጋ የአልበም ስምህ ነው ወይስ መታወቂያም ላይ እሱ ነው?
የመድረክ ስሜ ነው እንጂ መታወቂያ ሌላ ማይመስል ማይገናኝ።
የማይገናኝ ማን ሊሆን ይችላል?
ቢቀር አይሻል?
ሰፈር ውስጥ ሄጄ ዲዲ ብል አያውቁህም አይደል?
ያውቁኛል።
አዎ።
ጭራሽ የኛው የትምህርት ቤት ስሜ ነው የተረሳው። እኔ ራሱ ረስቻለሁ። በዛ ብጠረኝ ይደነግጣል ምናምን እንዴ ተረስቷል already።
ማን ነው?
ስዩም።
Wow አሪፍ እኮ ስም ነው።
አዎ፣ ግን ያው ይመስላል አሁን ከኔ ጋር።
እኔ አሁን ሰይፉ መስላለሁ እንዴ? ዶለዶመ ነገር እያየ
ሰይፍማ ነህ።
አይ ሰይፍ እኮ የሾለ ነገር እንዲህ ስለት ያለው ነው።
የሰው ሰይፍ።
አዎ ዲዲ ራስህን ዲዲ ብለህ ነው ወይስ ሰው ነው ያወጣል?
እንደው እዚህ አንተ ጋር ያኔ የዲዲ ጊዜ እንደመጣው ዲዲ ያልከኝ፣ ከዛ ሰው በዛ መጥራት ጀመረ። ነፍሱን ይማረው እሁድን በኢቢኤስ አስፋው፣ እሱም ዲዲ ያለኝ በቃ ከዛ ተለመደ።
አስፈው። እኔ ሆነኛ ዲዲ ያልኩት።
ታዲያስ credit ደብቄ ነበር፣ ይቅርታ።
አይ ለዲዲ በእናታችን እንደ ዲዲ ጋጋ ጋጋ ራሱ ያስቃል። አሁን ያልበመጣው ዲዲ ጋጋ ነው አይደል?
ጋጋ።
በቃ አሁን ለምሳሌ ዩቲዩብ ቻናል ራስ ዲዲ ጋጋ ነው።
አዎ፣ ጋጋ ማለት by the way ከውጦና ጋጋ፣ ዲዲ ጋጋ። ጋጋ ማለት የጦር መሪ ማለት ነው። የንጉሳውያን ቤተሰብ ስም ነው። ያው ሲወለድም ቆፍጣና ፊት፣ ፍርሃት የሌለው።
ያ ማለት እኮ እንደገና ተመልሶ መጣ ስዩም። ስዩም እንደገና መጣ።
አረ ይህን ስም እያስተዋወቀው ነው።
ዲዲ ጋጋ፣ ዲዲ ጋጋ እንዴ ያው ከክብርና ከሞገስ ጋር ነው።
አዎ
Wow ተመችቷል ዲዲ ጋጋ።
በጣም።
ስሰማ አሁን የአንተ ዝና ከኢትዮጵያም እያለፈ ወንዝ እየተሻገረ ነው።
Of course፣ ምክንያቱም ምልክቶች አሉ።
ልትሰራ ያሰብ አዎ
አሁን East Africa አልበም አለ እየተሰራ ያለ፣ ከ East Africa የተወጣጡ ወጣት አርቲስቶች አሉበት። ከዛ ከኢትዮጵያ እኔ ነኝ በኒዶ ሪከርድስ አካባቢ አማካኝነት እኔ ነኝ የተመረጥኩት። አልበሙ በቅርቡ ይወጣል። ከዛ ውጪ ይሄ ባለፈው የዓለም ዋንጫ ኳታር ላይ እዛ ላይ መክፈቻ ላይ ወዜ ተከፍቷል ሰማክ እና እሱ ራሱ አንድ ምልክት ነው።
አዎ wow! እዛ ላለው crowd በዲጄዎች የሚከፈት ዘፈን አለ። ከተከፈቱት ዘፈኖች መካከል ከአፍሪካ ያውም ከኢትዮጵያ የዲዲ ጋጋ ወዜ አንዱ ነው። እንደ እንዲሁማ የኳታሩ የዓለም ዋንጫ እኮ ሊደምቅ አይችልም። የዲዲ ጋጋና የወዜ እጅ አለበት። እሱ ብቻ አይደለም። አሁን ቅድም እንዳልከው ደግሞ ከምስራቅ አፍሪካ ምርጥ አርቲስቶች ጋር ግንባር ፈጥሮ ደግሞ በአዲስ አልበም እየመጣ ነው። ስለዚህ ሙዚቃችንን ወንዝ እያሻገረውማ ዲዲ ጋጋ አይ በጣም አሪፍ ነው። ለምሳሌ እንትኑም እንቅስቃሴውም ምናምን
አዎ
ከአሁን በፊት መተህ እንደነገርከኝ አስተዳደግ ራሱ አሁን ለምሳሌ እናንተ በተወለድክበት አካባቢ ሀዘኑም ደስታውም በዘፈን ነው።
በትክክል።
ያ ማለት ደግሞ አሁን የምትሰራቸውን ስራዎች በአብዛኛው የምትቀዳውም ከዛ ማህበረሰብ ነው።
በትክክል።
አንተ ደግሞ ሰው ሊጠራ የሚችል ግጥሞችን፣ ሰው በቃ ሊገቡ የሚችሉ ግጥሞችን ትጠቀማለህ እና ብዙ ነገር የተገጣጠመ ይመስላል።
ብዙ ነገር አዎ ብዙ የጠቀመኝ የወላይትኛ ባህላዊ ሙዚቃዎችም በደንብ ማወቄ፣ መከታተሌ፣ ማጥናቴ ጠቅሞኛል። So ለዛ ነው ዜማዎቹ ጣፋጭ የሚሆኑት። ወላይትኛ በጣም touch ያደርጋል ሰውን፣ አውቀኸው ከሰራክ በጣም ለሙዚቃ ምርጥ ቋንቋ ነው፣ ምርጥ ባህል ነው ለኔ።
የማይቀርበት የእግር ኳስ ጨዋታ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
Elegant Look ለክርስትና፣ ለልደትና ለሰርግ እንዲሁም ለተለያዩ ዝግጅቶች የሚሆኑ የቱርክ አልባሳት ከተመጣጣኝ ዋጋ ጋር በ downtown ሲልቨር ስፕሪንግ በሲቲ ፕሌስ ሞል አራተኛ ፎቅ በጋራጅ መግቢያው በር ላይ ያገኙናል። Elegant Look።
ከወዜ ቀጥሎ የተወደደልህ የትኛው ስራህ ነው?
Sorry።
Sorry ራሱ አሁን ብዙ ሰዎች ይሄ ነገር sorry ነው እኮ ይቅርታ ነው ይላሉ። Sorry ደግሞ ሌላ ትርጉም አለ። ምንድን ነው ካሉን አንናገርም።
አይ አሁን ምን ነገር አለ ከአልበም በኋላ።
እስኪ እንናገር። Sorry ምንድን ነው እንዴ? ደስ ይላል።
Sorry ማለት ልጅት የማነች፣ ቆንጂት የማነች ማለት ነው።
Sorry የማናት sorry Sorry ካልክ እሷ የማናት ባለቤት አላት ወይ?
Sorry ምንም ማድረግ አይቻልም። ቆንጂት የማናት።
ቆንጂት የማናት? Sorry። ይሄ ግን ጥሩ ስሜት አለው። Sorry ለምሳሌ የማናት ብሎ ብዙ ነገር ውስጥ ከመግባት በአጭር ቃል sorry።
አዎ Sorry ይሻላል።
ቆይ አጠያየቁ sorry ነው ወይስ sorry?
Sorry Sorry ኔሪ ታሪ በቃ ሁሉም ይመኛታል።
እሷም ጎንደሬ እሱም ጎንደሬ፣ አንቺ ራስሽ ጎንደር፣ እኔ ራሴ ጎንደር እንደማለት።
ትርጉም ወድጄዋለሁ። በነገራችን ላይ ዲዲ ጋጋ አለ ከተባለ መድረኩ ድብልቅልቅ ነው የሚለው። አሁን ለምሳሌ እዚህ የአሸር ኮንሰርት ሊመስለው ይችላል ሰው፣ ወይ ክሪስ ብራውን ሊመስለው ይችላል። አይደለም፣ ዲዲ ጋጋ ነው። እስኪ ይህንን ቪዲዮ ይዩት። እኔ የምልህ ቆይ አሁን ይሄ የማየው ኮንሰርት የዲዲ ጋጋ ነው ወይንስ የሌዲ ጋጋ ነው? ወላይታ ነው።
ጊፋታ በዓል ሲከበር።
Wow ይገርማል። መቶ ስንት ሺህ ህዝብ ነው?
በስመ አብ፣ ብዙ ህዝብ ነው። እኔ በግምት እንዲህ በጣም ነው የሚያስፈራው።
ጫፉ አይታይም እኮ።
አንዳንድ ሰው ወላይታም አይመስለውም። ይሄ እንደዚህ ምናምን አይነት ህዝብ ኮንሰርት ከየት ይሰበሰባል ምናምን ይባላል።
ያው
እንግዲህ የጊፋታ በዓል ማን ሁሉም የሚሰበሰብበት ስለሆነ እኔ እንጃ በጣም ነው የሚያስፈራው የህዝቡ ብዛት። በጣም እኔ ራሱ መድረክ ወጥቼ ሳይ በጣም ምን ውስጥ ነው የቆምኩት? ይሄ ህዝብ ምንድን ነው? ያስፈራል በጣም ብዛቱ የእውነት።
አልጠፋብህም?
በቃ ደስታ ነው የሚፈጥረው። እዛ ያንን ህዝብ ስታይ
አዎ የሆነ አንዳች ኃይል ይጋባል።
ይሄ ህዝብ አለኝ ነው የሚያስብለው።
ከመድረክ ጀርባው እንደዚህ ሲሆንብህ ህዝቡ የመጀመሪያ ስራ ምንድን ነው?
ጸልያለሁ፣ ፍርሃት እንዳይሰማኝ በቃ ጸልያለሁ።
ኃይል አንተ ሁነኝ እንግዲህ አንተ ታውቃለህ። ብቻዬን ከገባው አዎ ክብሩን አንተ ውሰድ ብለህ ትገባለህ።
አዎ ክብር ላንተ ይሁን፣ አንተ አግዘኝ። አዎ በቃ
ከዛ ድብልቅልቅ ይላል። ይሄ ደስ ይላል። ይሄ በጣም በቃ የኔ አይደለም።
አዎ እኔ አገልጋይ ነኝ። እዛ ጋር ህዝብን ነው ማገለግለው፣ ቆሜ ባህሉን ነው ማስተዋውቀው።
አዎ
So ፈጣሪ ካላገዘ ያስፈራል የህዝቡ ጩኸት። እንደው አንዳንዴ ለማን ነው የሚጮሁት? ለእኔ ነው እንዴ ይላል።
ሰው ሁሉ ታያለህ።
አዎ
Sorry፣
አለኝ እንዴ እንደዚህ አይነት ስራ ብዙ ምን አለኝ ብዬ በዛ ነው ፈጣሪ ማመሰግነው።
እኔ እውነቱን ለመናገር የፈለገ ዘፋኝ ቢመጣ በዚህ ደረጃ እስኪ ይኸው እስኪ የህዝቡ አቀባበል ድብልቅልቅ ብሎ ስታየው ደስ ይላል።
ስማ አሁን እንደውም ከአልበም በኋላ ይብሳል።
አቀባበሉ ስትወጥ
እጋብዛለሁ ጊፋታ እንዳለ ክሩ ፈቃደኛ
ጊፋታ ተጋብዛችኋል እንዴ? እንዴ ጊፋታ አዲስ ዓመት ማለት ነው አይደለ?
አዎ በወላይታ።
ወላይታ አዲስ ዓመት
አዎ by the way በዓለማችን ላይ ለ2 ወር ተከታታይ የሚከበር በዓል ነው። በደረስንበት ዘመን 2 ወር ሙሉ ማክበር አንችልም። አንድ ወር ነው የምናከብረው እንጂ እንደ ባህሉ አመጣጥ ካየኸው 2 ወር ሙሉ።
መደሰት።
አዎ 10 ወሩን ግን ትሰራታለህ። ውጤታማ መሆን አለብህ
ስለዚህ እንደ ባሪያ ትሰራና 2 ወር ትነግሳለህ።
እንደ ንጉስ።
ያ አቀማመጥ እንደገና ይመጣል።
ያ ብቻ አይደለም፣ ዘመድ አዝማድ ሁሉ የሚገናኝበት። እዚህ ጊፋታ ላይ የማይገናኝ family ካለ አስቸጋሪ ጉዳይ ላይ ካልሆነ በስተቀር ውጭም የትም ሀገር ያለ ሰው ይሰበሰባል። በህይወት ያለ ሰው የሚገናኝበት በዓል ነው።
መተጫጨት አለ እንዴ?
አለ እንዴ? ዋናው እዚህ ላይ አይደል?
ኧረ ተው።
ታዲያስ እና
ስለዚህ ወደ 7 ጊፋታ ጊፋታ እንዴ አሉላ ያብቃ እንዳለ ፕሮዲውሰሮች ከጀርባ ከካሜራ ጀርባ ያሉት እንዳለ የሚቀጥለውን ጊፋታ አይቀሩም።
ያላገባችሁ ካላችሁ በቃ አብረን ነው የምንሄደው፣ አብረን ነው የምንሄደው።
መቼ ነው እያሉ ነው። አብረን ነው። ብዙ ጊዜ እንዲህ አይነት ቦታ ላይ ልጃገረዶቹም ቢሆን ያምራሉ ይባላል።
Yes በጣም
እዚህ ቦታ ላይ መምረጥ እንደውም አንዳንዴ አስቸጋሪ ነው።
በጣም ትቸገራለህ።
ምክንያቱም ሁሉም ስለሚያምሩ።
በጣም ነው የምትቸገረው። ግን ያው እንደምንም ያው የራስህ የሆነ ሰውም አታጣም። ሺህ ቆንጆ ቢኖር እንኳን።
መስከረም ላይ ነው።
መስከረም ወር መስከረም 14 ቀን እስከ 20 ባለው እሁድ ዕለት።
መስከረም የሚቀጥለውን ከመስከረም 14 ጀምሮ ይህ ፕሮግራም ከሌለ ብቻዬን ነኝና የሚቀርጸኝ ሰው ስለሌለ ነው። እንዳለ ፕሮዲውሰሮቹ ከጀርባ ከካሜራ ጀርባ የምታያቸው በአጠቃላይ በሎንቺና ተጭነው ሄደዋል ወላይታ። ማንም ብቻዬን አልቀርጽ እንደ ራሴን ባሳ የሆነ ነገር ነግራቸው ይኸው ልባቸው ቆሟል።
አዎ እንዴ
አሁን እንዲህ አይነት ብራንዶች ማን ነው የሚሰራልህ?
ማይዛ ዲዛይን ይባላል። ናቲ የሚባል በጣም የሚገርም ወጣት ልጅ አለ። እዚህ ቦሌ መድኃኒዓለም ጀርባ ነው ቤቱ ያለው።
ስጦታ አለኝ ላንተ በነገራችን።
ኧረ ተው።
በእውነት።
አሁን ይሄ ገበያ ላይ ያለ ቆይ እስኪ እንደው
ይሄ ገበያ ላይ የለም፣ አዲስ ነው። Travel bag ነው፣ ግን ያው በራሳችን ቀለም።
ስለዚህ ዶላሬ ፓ የውጮቹ የኪነ ጥበብ ሰዎች በሙዚቃ ብቻ አይኖሩም።
ያ። በትክክል።
የልብስ፣ ጫማ እንዴ ስኑፕ ዶግ ወይን አለ በስሙ። እኔ ወይን ልገዛ ወይን ቤት ገብቼ ሲዲ ያየውም መሰለኝ ሳይ ስኑፕ እንዲህ ብሏል እና ስኑፕ ወይን ይላል። አስበዋል? ስኑፕን ጠጥቼ እንዴት ጤናማ ልሆን እችላለሁ? እና ግን ገባኝ እዛ ጋ ለካ ስኑፕ ዶግ በሙዚቃ ብቻ አይኖርም። ወይን ይሸጣል። ሴቶቹ ሽቶ አላቸው፣ ሊፕስቲክ አላቸው፣ ምን የሌላቸው ነገር የለም።
አዎ
የኢትዮጵያ የሙዚቃ ሰዎችም ይሄንን ስማቸውን ወደ brand መቀየር ይችላሉ።
በትክክል።
ለዚህ እንግዲህ አንተ የመጀመሪያው ባትሆን ከአሁን በፊት ቴዲዮም እንዲህ ሞክሮታል እና እንዲህ ግን ሻንጣ ይዞ የመጣ የለም። ዶላሬ ዶላሬ በጣም ደስ ይላል። ኦ አሁን ስጦታዬን ስጠኝ።
እሺ
አረሳስተህ ይዘህ ልትሄድ ነው እንዴ?
ኮቱን ታወልቀዋለህ ከላይ ያለውን።
ኦ
ይሄ ካባ ነው፣ የንጉስ ካባ ነው። የወላይታ ሕዝብ ስጦታ ነው።
እንዴ
አድርስልኝ በወላይታ ሕዝብ ስም ተብዬ ነው ያመጣሁት።
የንጉስ ካባ
አዎ።
እረ ይሄ እንትን እኮ ባህላችን እኮ በጣም ይገርም። ሌሎች እኮ ሲያደርጉት አሁን ይሄ የኳታሩ የዓለም ዋንጫ ላይ እኮ ሜሲ የተሰጠው አይነት ነው። እንደ እስቲና እስኪ እያጨ እንደ እንወስደ ወዜ ወዜ አንተ ልብሱ ነው መሰለኝ። ጨፍር ጨፍር እስኪ ጨፍር ጨፍር ይለኛል።
ቆይ ቆይ፣ ይሄን ነገር አድርግበት።
የንጉስ አለባበስ ነው።
አዎ አላማረበት።
Wow ይሄ ደስ ይላል በጣም።
አዎ
ይሄ ማለት በቃ ኢትዮጵያ እኮ የታሪክ ሀብታም ነች አይደል?
ታዲያስ ይሄን የመሰለ አለ ባህል አለን እንግዲህ።
አሁን ይህን ራሱ እኮ የውጮቹ በቃ ለብሰህ ፊት ለፊታቸው ብትቆም ምንድን ነው ሲሉ የምትነግራቸው ነገር አለ።
አዎ
አሁን ይሄ ንጉስ ልብስ ነው በቃ
እንዴት እንዳማረብህ።
ትዬ ንግስና እንዲህ አልወርድም ካልኩ ልብሱ ነው። ልብሱ በጣም አቤት አቤት አቤት! እንዴት ነው? ሰላም ነው? ያው እንግዲህ አዲስ አልበሙን ለማስተዋወቅ እዚህ ተገኝቷል። በራሱ YouTube channel ነው የለቀቀው ዲዲ ጋጋ 12 በጣም የሚያሳብዱ በቃ የሚያስጨፍሩ ዘፈኖችን እነሆ ተዝናኑበት። የምን ድባቴ እያለ ነው። በአዲሱ የዲዲ ጋጋ አልበም ተደሰቱ። በጣም አስደሳች እውነቱን ለመናገር ለክሊፕ አንድ ንጉስ ከፈለክ እንዲህ ቁጭ ብዬ በጣም ከረባቱ ሲያስጠላ ምላስ መስሏል ታይ ና ብሎ ደስ ይላል። አሁን እነዚህ አልባሳቶች በሽያጭ በግዢ ይገኛሉ።
በሌላ መልኩ አለ ግን ዶላሬ brand አሁን ለገበያ አላወጣውም። ለገበያ ሳወጣ የተለያዩ በዚህ መልክ ይወጣሉ ማለት ነው።
Wow! ያው እንግዲህ ዲዲ ጋጋ በጣም በሚገርም ሁኔታ በአልበም ብቻ አይደለም በአልባሳትም መጥቷል። የ travel bag ሁሉ ይዞ መጥቷል። ታችሁታል። አስተዋዋቂ ደስ አይልም? የዲዲ ጋጋን ሳስተዋውቅ እስኪ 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 እንዴት ነው? Okay ነው። ለካ ንጉሥ ሻንጣ አይዝም ያስይዛል እንጂ። እውነቱን ለመናገር በሀገራችን ሙዚቃም በሀገራችን እንግዲህ bag ና አልባሳትም እንድመቅ ለማለት ነው ዲዲ ጋጋን የጋበዝኩት። በእናታችሁ አመስግኑት። ለስንብት የምትለው ነገር ካለ ምክንያቱም ቅኝት ባንድ እየጠበቀ ነው፣ ተመልካቹም አለ። እኔም እንደ ንጉሥ እዚህ ጋር ቁጭ ብዬ ነው ማዬ።
እሺ
ለስንብት ምስጋና ካለ።
ምስጋና ፋኑ ጊዳቦ እጅግ በጣም አመሰግናለሁ። ፋኑ ጊዳቦ ባይኖር ይሄ አልበም አይወጣም ነበር። 7 track ነው የሰራው። ማሪዮ ጸጋይ 3 track ሰርቷል። ቤኪ ጊታር 1 track ሰርቷል። ብዙ ሙዚቃ live instrument የገቡ ልጆች አሉ። ሀብቱ mix master፣ ጠርቼ ማልጨርሳቸውም ብዙ ናቸው ጓደኞቼ። ከአልበም በኋላ ብዙ አልበም ውስጥ ያልተካተቱ ብዙ ስራዎችን የሰሩልኝ ጓደኞች አሉ። ቢናንዴ፣ ዜማ አዘዝ፣ ስሜ ዲታ፣ ኤፊ ፕሮዳክሽን፣ ሃይደር፣ ቲቲ ፔንታ፣ ብዙ ሰው፣ አሹ ዲቻ፣ ዶልቼ፣ የኦ ሪከርድስ ጀማ በሙሉ፣ ይቅርታ ባይዘ ሰዓቱም ስለማይበቃ ለጊዜው እዚህ ጋር።
በአጠቃላይ ብለዋል። አዎ።
በአጠቃላይ ለቲክቶከሮች፣ ለኢትዮጵያ ዲጄዎች ላገዛችሁኝ ሁሉ ምስጋናዬ ከልብ ነው። እግዚአብሔር ያክብራችሁ።
ያው ልብሱ ነው ትንሽ ለጠጥ ብያለሁ። ንጉሥ አይደለሁ። ዲዲ ጋጋ ደረጃውን የጠበቀ አልበም ነው የሰራው። በጭንቀት ለምን እንዝላለን? ፈታም በል ከተሰራማ ቅድም ብሏል እኮ 8ቱን ወር በደንብ እንሰራለን፣ 10ሩን ወር በደንብ እንሰራለን፣ 2ቱን ወር ለአዲስ ዓመት ሄደን ወላይታ ላይ እንደሰታለን እንዳለው እኛ እንኳን ጠበብ ብናደርገው ከሰኞ እስከ ዓርብ ከተፈጋ ምን አለ ቀዳሜ ወዜ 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 ወዜ። አዲስ አልበሙ ደግሞ በጣም አሪፍ አሪፍ ስራዎች ያሉት በስራ የደከመ አእምሮን ፈታ ያደርጋል። ሁሌም አድናቂዎቹን አያሳፍርም። ዲዲ ጋጋ ደረጃውን የጠበቀ አዲስ አልበም አወጥቷል። በራሱ ዩቲዩብ ቻናል ላይ ነው፣ ተደሰቱበት። እኔም እዚህ ጋር ቁጭ ብዬ እንደ ንጉስ ከቅኝት ባንድ ጋር ሲያቀነቅን ለማየት ጓጉቻለሁ። ከመልእክቶች በኋላ ንጉስ ሰይፉ ይመለሳል።